የብርሃኑ ጁላ ጦር ተዋርዷል። የላካቸው ሰራዊት በመሞትና በመማረክ መንገድ ላይ ይገኛሉ። ፋኖ የመከላከያ ሰራዊትን ለወሬ ነጋሪ ሳያስተርፍ እየዋጣቸው ይገኛል። መንግስት ከአማራ ክልል እየተሰማ በሚገኘው መረጃም ደንግጧል። እየተለቀቁ በሚገኙት ቪዲዮዎችና ፎቶዎች መሰረት የፋኖ ሰዎች ክልል ውስጥ የገቡትን ወታደሮች ላይ እርምጃ በመውሰድ ለማየት በሚያሰቅቅ መልኩ መከላከያው ለጉድ እየሞተ ይገኛል። መንግስት የሰው ሕይወት ምንም ደንታ እንደማይሰጠውም በይፋ አረጋግጧል። በአማራ ክልል እየተደረገ የሚገኘው ውጊያ አድማሱን አስፍቶ ተጠናክሮ ቀጥሏል። በወሎና በጎጃም እየተደረገ የሚገኘው ውጊያ በከባድ መሳሪያ ታግዞ የቀጠለ ሲሆን በሸዋ አካባቢ በረሃዎች ደግሞ መከላከያው ይዞት የነበረው ምሽግ ፋኖዎች በትላንትናው ዕለት አጥቅተው የተቆጣጠሩ ሲሆኑ በስፍራው ተሰርቶ የነበሩት የመከላከያ መቀመጫ ካምፕና የመሳሪያ መጋዘን ዲፖ በፋኖ እጅ ስር እንደገባ ተነግሯል። አሁንም በሸዋ አካባቢ የተሰሙ የድል ዜናዎች አሉ። በሰሜን ሸዋ ዞን አንጾኪያ ገምዛ ወረዳ ማጀቴ ዙሪያ፣ በተመሳሳይ በሰሜን ሸዋ ዞን ሰላም ድንጋይ ዙሪያ ከማጀቴ በስተሰሜን ቁርቁር የነበረ ምሽግም በፋኖ የበላይነት ተጠናቋል ተብሏል። ትላንት ጨምሮ ዛሬም ከፍተኛ ተኩስ እንደነበር ተነግሯል። እንዲሁም በደራ ወረዳ ጉንዶ መስቀል ከተማ ከባድ ውጊያ አለ። ውድ አድማጮች፣ ይዤላችሁ የቀረብኩት መረጃ አጠር አጠር ያሉ መረጃዎች ናቸው። እስከ ፍጻሜው ስትቆዩ እነዚህን መረጃዎችን ታዳምጣላችሁ። እንደተለመደው ከመጀመራችሁ በፊት ቪዲዮውን like አድርጋችሁ የተሰማችሁን አስተያየት ስጡ። አሁን ወደ ያዝኩላችሁ መረጃ እናመራለን። አብረን እንከታተለው። በፋኖ በኩልና በመከላከያ ሰራዊቱ በኩል ውጊያው በኃይለኛው ቀጥሏል። የአማራ ክልሉ ውጊያ ዛሬም እንደቀጠለ ነው። ትንሽ ወራትን ያስቆጠረው ውጊያ በአሁኑ ሰዓት መቋጫውን እያገኘ እንደሆነ ተመላክቷል። ውጊያው በብዛት በአማራ ክልል በረሃዎች እየተደረገ ይገኛል። በሸዋ፣ በጎጃም፣ በሰሜን ወሎ በሚገኙ በረሃዎች በከባድ መሳሪያዎች ታግዞ በመደረግ ላይ እንደሚገኝ ነው የታወቀው። ይህ እየተደረገ የሚገኘው ውጊያ በፋኖ በኩል ጠንካራ ዓላማ ያለው ወታደር ሲሆን በተቃራኒው በመንግስት በኩል ግን በስነ ልቦና የወደቀ ወታደር እንደሆነ ነው እየታየ ያለው። የሸዋ ፋኖና መከላከያ ሰራዊት እያደረጉት የሚገኙት ውጊያም በፋኖ ድል እየተጠናቀቀ ይገኛል ተብሏል። ውጊያው በትላንትናው ዕለት ፋኖ ምሽግ እስከ መደርመስ ድረስ አድርሶታል። በተለይ ደግሞ በሸዋ የሸዋ ፋኖ መከላከያ ሰርቶት ከነበረው ምሽግ ድረስ በመሄድ ምሽጉንና በቦታው የነበሩ የጦር መሳሪያ መጋዘኖችን ተቆጣጥረውታል። አንደኛው ምሽግ ከማጀቴ በስተሰሜን ቁርቁር በምትባል ቦታ ላይ የነበረ ሲሆን ሁለተኛው ደግሞ ማጀቴ ከተማ ዳሩ ላይ ወርልድ ቪዥን ከነበረበት በሰው ቁመት ልክ በተሰራ ምሽግ ውስጥ የነበረውን የመከላከያ ከፍተኛ የሰው ኃይል የነበረው ጦር ለወሬ ነጋሪ ሳያስተርፉ የሸዋ ፋኖች መትተውታል ተብሏል። ከሳምንታት በፊት በወጣው የጦር እቅድ መሰረት ቀደም ሲል ከነመገናኛ ሬዲዮአቸው በፋኖች ከተማረኩ የመከላከያ አመራሮች በሌሎችም መንገዶች በተገኙ መረጃዎች መሰረት በማድረግ ቁርቁርና ማጀት የነበረውን የአገዛዙን ጦር ከትላንት በስቲያ ሌሊቱን ተጠግተው አድረው ንጋት አካባቢ በተመሳሳይ ሰዓት ሁለቱም ቦታ የነበረውን ሁለት ሻለቃ ጦር ደምስሰው አውድመውታል ነው የተባለው። ብዙ ተተኳሽና የጦር መሳሪያም በእጃቸው አስገብተዋል ተብሏል። ይህን ሽንፈት የተከናነበው የመንግስት ጦር በከሚሴ፣ በአጣዬ፣ በመኮይ ያከማቸውን ከፍተኛ ጦር ወደ ማጀቴ ያንቀሳቀሰ ሲሆን ከጦሩም ጋር በልዩ ዞን የሚኖሩትን ከአሩሲ፣ ከባሌ፣ ከጅማ፣ ከሀረርጌና ከወለጋ አምጥቶ ያሰፈራቸውን ኦነጎች አሰልፎ በከባድ መሳሪያ እየታገዘ ወደ ማጀቴ ተንቀሳቅሷል። በዚህ ሰዓት የሸዋ በረሃ በከባድ መሳሪያ እየተናጠች ትገኛለች። መጀመሪያ ላይ ያያችሁት ቪዲዮ የብርሃኑ ጁላ ጦር አዲስ ምርኮኛ ሲሆን ከትላንት ወዲያ ደጋዳሞት ወረዳ አረፋ መድኃኔዓለም ከቤተ ኪዳነ ምህረት በታች አማጋ ላይ ከብት የሚጠብቁ እረኞችና ከብቶች ላይ 10 ሚሊዮን ዶላር እንደሚገዛ የሚነገርለትን ቦምብ በድሮን ጥሎ 8 ሰዎች አካባቢ ይገድላል መንግስት ተብሏል። የተገደሉት አብዛኞቹ ከብት ጠባቂ እረኞች ናቸው። የአካባቢው ሕዝብም መሳሪያዎችን በማጥመድ መከላከያው እየተክለፈለፈ ሲገባ በደፈጣ ውጊያ የመከላከያ ሰራዊት የሞተው ሞቶ የተረፈው ደግሞ በዚሁ መልኩ ሕይወቱ እንዲድንለት እጁን ሰጥቷል። ይህ በእንዲህ እንዳለን በሰሜን ሸዋ ዞን ሰላ ድንጋይ ዙሪያ ትላንት ጨምሮ ሰሞኑን ከፍተኛ ውጊያ እንደነበር የደረሰ መረጃ ይጠቁማል።
በዚህ ውጊያ በፋኖ በኩል የደረሰው ጉዳት ባይታወቅም በመንግስት የጸጥታ ኃይሎች ላይ ግን ከባድ ሰብአዊ ጉዳት መድረሱን የአይን እማኞች ገልጸዋል። በጻድቃኔ ማርያም የሚገኙ ጸበልተኞችም ገዳሙን ለቀው እንዲወጡ ተገደዋል ሲሉ የመረጃ ምንጮች አክለዋል። እንዲሁም በተመሳሳይ በአማራ ክልል ውጊያ ማጀቴ ላይ የአብይ ጦርና የፋኖ ታጣቂዎች ውጊያ የገጠሙ ሲሆን ፋኖች በአስገራሚ ሁኔታ አሁንም ከመከላከያው ከፍተኛ የጦር መሳሪያ እንደ ዙ 23 የመሳሰሉትን ተረክበዋል። በጎጃምም ዛሬ ከባህር ዳር ተነስቶ ወደ አዴት ሲያመራ የነበረ ግዙፍ ጦር 12 ሰዓት በፈጀ እልህ አስጨራሽ ትንቅንቅ አንደሳ ላይ በደፈጣና በሽምቅ አጥቂ ፋኖች ድባቅ ተመቶ ወደ ኋላ ተመልሷል ነው የተባለው። ይህ በእንዲህ እንዳለም በደራ ወረዳ ጉንዶ መስቀል ከተማ ሰሞኑን በፋኖና በመንግስት ወታደሮች መካከል በተደረገው ውጊያ በተባራሪ ጥይት የሞቱ ሰዎች ቁጥር 5 ደርሷል ተብሏል። በርካታ ሰዎች ደግሞ ቆስለው ሆስፒታል የገቡ ቢሆንም በሆስፒታሉ የደም እጥረት እንዳለና መንገድ ዝግ በመሆኑ የመድኃኒት አቅርቦት ማግኘት እንዳልተቻለ ተገልጿል። አገዛዙ ድርድር የሚል ማደንዘዣና ጊዜ መግዣ ይዞ ብቅ ብሏልም ተብሏል። የአገዛዙ ሰራዊት ቁጥር በከፍተኛ ሁኔታ በመመናመኑ የከባድ መሳሪያዎች ተተኳሽ እያለቁና ሽንፈት እየደረሰበት በመሆኑ ጊዜ አግኝቶ ተተኳሽ ለመግዛት እንደገና ኃይሉን በማሰባሰብ ሰራዊቱን ለማደራጀት ስለፈለገ ድርድር የሚል የማደንዘዣ ሀሳብ ይዞ ብቅ ብሏል ተብሏል። ይህ በእንዲህ እንዳለ ታዋቂው የፖለቲካ ተንታኝ ጌታቸው ሽፈራው እንዲህ ብሏል። እነ ጌታቸው ጉዲናና ብርሃኑ ጁላ ማጀቴ ላይ በቀል ፈጽመዋል። የማጀቴና አካባቢው ሕዝብ የኦሮሚያ ብልጽግና ያዋቀረው ኦነግ ሸኔ ከከሚሴ ተነስቶ ሸዋን ሲያጠቃ ከጥቃት ተከላክሎ ራሱን አስከብሮ ቆይቷል። ማጀቴና አካባቢው ጥቃት ሲቀለበስ እነ ጌታቸው ጉዲና በመከላከያ ሲያስመቱ ኖረዋል። አሁን ሌላ የበቀል ጊዜ አግኝቷል። አሁን በማጀቴ አካባቢ ከፍተኛ ውጊያ በመደረግ ላይ ይገኛል። ፋኖ ስጋት የማይሆንበት ደረጃ ላይ ደርሷል ያሉት እነ ብርሃኑ ጁላ ኃይላቸው ሲመታ በቀላቸውን ንጹሐን ላይ አድርገዋል። ያኔ በብሔር ስም ሲያስወርዱት የተከላከላቸውን ሕዝብ ዛሬ በሰላም ማስከበር ስም ተበቅለውታል ብሏል። ጦርነቱ ካበቃ በኋላ ቤት ለቤት እየገቡ ሴት፣ ሕፃን፣ ሽማግሌ ሳይሉ ረሽኗል። ትልልቅ ሰዎች እናንተ ናችሁ ፋኖን የምትቀልቡ ተብለው ተገድለዋል። ይህ ያደረ የከረመ በቀል ነው። የኦሮሚያ ብልጽግና አስታጥቆ የሚልከውን ኃይል የሸዋ አማራ ሲመክት እነጌታቸው ጉዲና፣ ብርሃኑ ጁላ ሲበሽቁ ኖረዋል። ዛሬ ሰበብ ፈልገው ንጹሐንን ቤት ለቤት እየዞሩም እየገደሉ ነው ብሏል። በአለቃቸው አብይ አህመድ በኩል የሰላም ጥሪ በሚያዙት በኩል ደግሞ ጭፍጨፋ እያደረጉ ነው። ጦርነቱ የታወጀው በህዝብ ላይ ነው። ይህ ለቡድናዊ ጥቅማቸው የሚያደርጉት ጸረ አማራ ተልእኮ በህዝብ ትግል ይከሽፋል ሲል ፖለቲከኛው ተናግሯል። ውድ አድማጮች፣ አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። በቀጣይ በርካታ ቪዲዮዎችን እንለቃለን። የምንለቃቸው ቪዲዮዎች ወደ እናንተ በብርሃን ፍጥነት እንዲደርስም ቻናላችንን subscribe ማድረግ ብቻ ሳይሆን የደወል ምልክቷን ተጫኑ። አማኑኤል ነበርኩ። ህዝብ ያሸንፋል። በቀጣይ እስክንገናኝ ድረስ ግን ቸር ወሬ ያሰማን። መልካም ቆይታ።